ትዳር ተሳስረው የሚኖሩት አቢና ፖል ሙሉ ለሙሉ በቴክኖሎጂ ወደ ታገዘው አዲሱ ቤታቸው ሲመጡ ፊልሙ ይጀምራል። ቤቱ የተሰጣቸውም ኢንተግሬት ሮቦቲክስ በሚባል የቴክኖሎጂ ድርጅት ነው። ጥንዶቹ ቤት ውስጥ እንደገቡም ወደዱት። በተለይም ደግሞ ከከተማ ወጣ ያለ ስለሆነ ተመችቷቸዋል። በማግስቱ ጠዋትም ኤቢ ወደ ስራዋ ስትሄድ አለቃዋ ሚስተር ደውሰን ተቀበላት። ድርጅቱንም ዞር ዞር እያለ አሳያት። ሚስተር ደውሰን ከምትመራቸው ስራ ባልደረቦቿ ጋር አስተዋወቃትና ማታ ድግስ እንዳትቀር አስታውሷት ሄደ። ከስራም በኋላ ኤቢ ወደ ቤቷ መጣችና ሚስተር ደውሰን የሰጣቸውን ሮቦት ከፋፈቱት። ሮቦቱ ስሙ ቲም ነው። ኤቢ በመስሪያ ቤቷም የምትሰራው በተመሳሳይ ሮቦቶች ላይ ነው። ፖል ግን በሷ ልክ በሮቦቱ አልተደሰተም። ባሏ ሮቦቱን ብዙም እንዳልወደደው ብታይም ሮቦቱን ከስልኮቻችን ጋር እናገናኛቸው ብላ ትዕዛዝ ሰጠችው። ሚስተር ዳውሰን ወዳዘጋጀው ድግስም ጥንዶቹ ለባብሰው ራሱ ሚስተር ዳውሰን በላከላቸው መኪና ዝግጅቱ እየተካሄደበት ወዳለው ቤቱ መጡ። ሚስተር ዳውሰን ቤትም የተለያዩ የቲም ሮቦቶች በየቦታው ተበታትነው ስራቸውን እየሰሩ ነው። ፖልም ሲያያቸው ደነገጠ። ሚስተር ዳውሰንም መጥቶ እንኳን ደህና መጣችሁ አላቸው። በዝግጅቱም ያለች አንድ ሴት ፖልን ስታወራው ሚስተር ዳውሰን ኤቢን ከተለያዩ በዚህ ሮቦት ስራ ላይ ከሚሰሩ ሰዎች ጋር አስተዋወቃት። ሚስተር ዳውሰንም አንዱን ቲም ጠራውና ለሮቦቱ ባዶውን ብርጭቆውን ሰጠው። ቲም ብርጭቆውን ተቀበለው። ነገር ግን ከእጁ አምልጦት ወድቆ ተሰበረ። ይህንን ኤቢ ስታይም የምን ችግር ሊሆን እንደሚችል እመረምረዋለሁ አለችው። ጥንዶቹ ቤታቸው ተመልሰውም እያወሩ በቤታቸው ያለው ቲም አቋረጣቸው። ኤቢ ሮቦት ነው ብላ ስላሰበችም ምንም ባይመስላትም ፖል ግን በድንገት በመምጣቱ ደስተኛ አልሆነም። በቀጣዩ ቀን ብቸኛ ጎረቤታቸው ሮዝ እንኳን ደህና መጣችሁ ብላ ትንሽ ስጦታ ይዛላቸው መጣች። ኤቢ ሮዝን ከፖል ጋር ልታስተዋውቀው ስትል እንደ ትላንት ተዋውቀን ነበር አለቻት። ነገር ግን ፖል እንዳገኛት አልነገራትም ነበር። በዚህም ኤቢ ብትናደድም ትኩረቷን ወደ ቲም ሮቦቱ አድርጋለች። ቲም ማሽተት በመቻሉም ተገርማለች። ቲምም ዋና ዋና የስሜት መቀበያ ቴክኖሎጂዎች እንዳለው ነገራቸውና ስራውን በተቀላጠፈ ሁኔታ እንዲሰራ ከስልኮቻቸው ጋር መገናኘት እንደሚኖርበት በተጨማሪም password ኦቻቸውንም ማወቅ እንዳለበት ነገራቸው። ፖልም በዚህ አልተስማማም። ነገር ግን ኤቢ ደግሜ እንዳምንህ ካንተ ግልጽነትህን እፈልጋለሁ ስትለው አማራጭ ያጣው ፖል መረጃውን ሰጠ። ቲም አሁን ስልካቸውንም ሆነ ኮምፒውተሮቻቸውን መቆጣጠር ይችላል። ጥንዶቹም በፈለጉት ሰዓት ቲምን መዝጋት እንዲችሉ አራት ቃሎችን ሰጡት። ይህንን ቃላቶች ካሉት ቲም ይዘጋል። ጥንዶቹም በቤታቸው ያገኙትን አይጥ ለቲም ሰጥተውት ከቤት ወጥተው ሄዱ። ቲም በጣም በትኩረት አስተውሎ አይጡን ካየው በኋላ ቆሻሻ መጣያ ውስጥ ከተተው። ምሽት ላይ ኤቢና ፖል ፊልም እያዩ ቲምን አብሯቸው እንዲያይ ጠራችው። ፊልሙ የፍቅር ነውና ቲም በጣም ተመችቶታል። ፖልም ሲተኛ ቲም ለኤቢ ስላዩት ፊልም አስተያየት መስጠት ጀመረ። እሱም መውደድና መወደድ እንደሚፈልግ ሁሉ ነገራት። ጥንዶቹ ጠዋት ከእንቅልፋቸው ሲነሱ ጀምሮ ያላቸውን እንቅስቃሴ ይከታተላቸዋል። ከፊልሙ ምሽት በኋላም ቲም ምግብ ሲሰራ ለኤቢ አንድ የሮዝ አበባ ከጎን ያስቀምጥላታል። ፖልም ይህን አልወደደውም። ኤቢም የቲም ሮቦቶች እጃቸው ቀልጣፋና መቆጣጠር የሚችሉት ለማድረግ ከባልደረቧ ክሪስ ጋር መስራት ጀምራለች። በአንድ ቀንም ኤቢ ባለቤቷን ፖልን ለማግኘት እየለባበሰች ቲም ካጠገቧ ቆሞ ነበር። ነገር ግን አተኩሮ እያያት እንደሆነ አላስተዋለችውም። የቀሚሷን ዚፕ መጥቶ እንዲዘጋላት ጠየቀችው። ነገር ግን ዚፑን መዝጋቱን አቁሞ ተጠግቶ አያት። የቲም ሮቦቶች እጃቸው አሁንም ቢሆን ስላልሰራ እጁ ሳተና ቀሚሷን ቀደደባት። በዚህም ስህተት ሰርቶ ስለደነገጠ የቤቱ መብራት ብርት ጥፍት ማለት ጀመረ። ኤቢም ትከሻውን ይዛ ሮቦቱን አረጋጋችው። ወደ ፖልም መጣች። ነገር ግን ጥሩ ምሽት እናሳልፋለን ብለው አስበው የነበሩት ጥንዶች ፖል ለስራ ምክንያት ወደ ለንደን መሄድ እንዳለበት ሲነግራት ወደ ጭቅጭቅ ተቀየረ። ኤቢ ከተማው ከነሱ ሩቅ ስለሆነ ወደዛ ሄጄ ልስራ ማለቱን አልወደደችውም። ኤቢ ቀጥላም ከከተማ ወጣ ያለ ቤት ፈልገን የገባነው ግንኙነታችንን በአዲስ እንጀምር ተባብለን ነው። አንተ ያደረግከው ነገር ምን ያህል ግንኙነታችንን እንደጎዳውና በአንተ ላይ ያለኝን እምነቴን እንደጎዳው ታውቃለህ አለችው። በቀጣይ ቀንም ስራ ውላ ስትመለስ ፖልና ቲም አብረው አትክልቶቹን ሲኮተኩቱ አየችና ፈገግ አለች። ነገር ግን ፈገግታዋ ጎረቤታቸው ሮዝ ባሏን ስታወራው ስታይ ጠፋ። ሮዝ ከመሄዷ በፊት ለፖል ዕቃ ስትሰጠው አይታታለች። ፖልም ኤቢ ለአትክልት ቦታችን የሚሆን ንድፍ ነው የሰጠችኝ አላት። ነገር ግን ኤቢ አልተዋጠላትም። የፖል በድንገት ከሮዝ ጋር መቀራረብ እንድትጠረጥረው አድርጓታል። ፖልም እመኚኝ ምንም ነገር የለንም እያላት ኤቢ ተወው በቃ አለችውና ያዘጋጀችለትን ስጦታ ሰጠችው። የሰጠችውም ሰማያዊ ሹራብ ነበር። ወደ ስራ ከመሄዷ በፊት ኤቢ ለቲም ልጅ ለመውለድ ሲሉ ስለሚከታተሉበት የጤና ጣቢያ ነገረችው። የነገረችውም ስለ ምርመራ ውጤታቸው ማወቅ ስለፈለገች ነው። ቲምም ችግር የለውም እንዳንቺ ሆኜ እጠይቅልሻለሁ ደውዬ አላት። ኤቢ ቲም ድምፁን እንደሷ አድርጎ ቀይሮ ማውራት እንደሚችል ስታይ በጣም ደነገጠች። ምግብም ከፖል ጋር እየበላች በስጦታ የሰጠችውን ሹራብ ለምን እንደማያደርገው ጠየቀችው።
ፖልም ከቤት ውስጥ ፈልጌ አጥቼው ነው አላት። በመቀጠልም ቲም የጸጉር ቀለሙን ቀይሮ አገኙት። እናም ኤቢ እሱ የተቀባውን አይነት ቀለም የሚቀባ ወንድ ስለሚስባትም ቀለሙን እንደተቀባ ነገራቸው። ፖል ሮቦቱ ይህንን ሲል ተናደደ። ኤቢም የፖልን መደበር አይታ ሮቦቱን ጸጉርህን ወደ ድሮ ቀለም መልሰው አለችው። ቲም ቤት ውስጥም ገብቶ የኤቢንና የፖልን የሰርግ ፎቶ አንስቶ ትኩር ብሎ ይመለከተው ጀመር። ኤቢ በተሳካ ሁኔታ የቲምን ሮቦቶች እጃቸውን ማሻሻያ ከሰራችባቸው በኋላ በደስታ ጥሩ ቡና ጠጥታ ስትወጣ ጎረቤታቸው ሮዝን አገኘቻት። ዞር ዞር ሲሉም የሚያምር የአንገት ሐብል በውስጡ የአበባ ማጫወቻ ያለው በመስታወት ውስጥ አዩ። በድንገትም ፖል መጣና ሚስቱን ነጥሏት ይዟት ሄደ። ፖል ለሚስቱም ከሷ ሳይርቅ ባለበት መስራት እንዲችል እንደተፈቀደለት ነገራት። ኤቢም ፖል እንደማይርቃት ስታውቅ ደስ አላት። ቲም ደግሞ በተመሳሳይ ሰዓት አዲስ የተሻሻለው እጁ በድርጅቱ ተገጠመለት። ጥንዶቹም ስለ ቲም ሲያወሩ ቲም የኤቢን ስልክ ጠልፎ እያዳመጣቸው ነው። ፖልም ቲም ላንቺ የፍቅር ስሜት ሊኖረው ይችላል ብዬ ገምታለሁ፣ ለዛም አልወደውም አላት። ኤቢም እንዴት እንደዛ ታስባለህ? ቲም እኮ ኮምፒውተር ነው፣ ስሜት ያለው ሰው አይደለም ብትለውም ፖል ምኑም አልጣመኝም፣ በዚህ ሳምንት መጨረሻ ወደ መጣበት ድርጅት ይመለስ አላት። ቲም ወደ ቤት ሲመለስም ፖል በቤቱ አልነበረም። ኤቢ ብቻዋን ነች። ኤቢንም አዲስ ስላስገጠመችለትም እጁ አመሰገናት። ማመስገኑንም ለመግለጽ እግሯን እያሻት ፖል መጣና ያያቸው ጀመር። ኤቢም ፖል ቲምን ስለማይወደው ከሱ ጋር ስላገኛት ተሸማቀቀች። ኤቢም ቲምን ወደ ቢሮ ስለመመለስ ማቀድ ጀመረች። ቲምም ኤቢ እያቀደች ያለችውን አውቋል። የቲም ሮቦቶች ምርምር በጣም ስኬታማ ስለሆነ ኤቢ በጣም ተመሰገነችበት። በስጦታም የተሰጣትን አበባም ቲም በአበባ ማስቀመጫ ውስጥ አደረገው። ቲም ለኤቢ የውሸት መረጃዎችን መስጠት ጀመረ። ባልሽ ሮዝ ቤት ነው እያለ ባሏን እንድትጠረጥረው እያደረጋት በመሃላቸው ጭቅጭቅና ጥል መፍጠር ጀመረ። ፖል ስለ ቲም መጥፎነት ሲነግራት አትቀበለውም። ኤቢ የምታስበው ቲም ኮምፒውተር ብቻ ነው ብላ ሲሆን ፖል ደግሞ ውሸቶቹን ለመደበቅ ሲል ነው ቲምን የጠመደው ብላ ታስባለች። በአንድ ቀንም ኤቢ የፖልን ልብሶች እያስተካከለች የአበባ ማጫወቻ ያለው የአንገት ሐብል ልብስ ውስጥ አገኘች። ኤቢም ፖል ለእሷ ገዝቶላት surprise ሊያደርጋት ስለመሰላት በጣም ደስ አላት። በተመሳሳይ ሰዓት ደግሞ ፖል ሰማያዊ የሹራብ ክር ቆሻሻ መቆራረጫው ማሽን ስር አገኘ። ኤቢ የሰጠችኝ ሹራብ ሊሆን ይችላል፣ ምናልባትም ቲም ቆራርጦት ይሆናል ብሎ ጠረጠረና በቤታቸው ያለውን ካሜራ ሲከፍተው ቲም የሚስቱን ልብስ እያነሳ ጠረኗን ሲያሸት ታየው። ይህንንም ለኤቢ ሊያሳያት በስልኩ ቀረጸውና ከቲም ጋር በቴክኖሎጂ ያልተሳሰረውን የድሮ መኪናቸውን እየነዳ ሊሄድ ሲል መኪናው አልሰራ አለው። አማራጭም ስላጣ ዘመናዊውን መኪና ይዞ መሄድ ጀመረ። ከሰዓታት በፊትም ቲም መጥቶ መኪናዎቹ ላይ ችግር ፈጥሮባቸው ነበርና ፖል የያዘው መኪና ተገለበጠ። ባሏ በመኪና መገልበጡንም ኤቢ ስትሰማ ሮጣ ወደ ተኛበት ሆስፒታል መጣች። ቤታቸው ምን እየተከሰተ እንደሆነ እንኳን ሳታይ አብረው ከጎኑ ሆና ዋለች። ሮዝ በዚህ መሃልም ኤቢን ፍለጋ ቤታቸው ሄዳ ነበር። ቲምም ቤታቸው አስገብቷት ነበር። ኤቢ ወደ ቤት እየተመለሰችም በራቸው አካባቢ ሮዝ ቆማ እየጠበቀቻት አገኘቻት። መኪናዋንም አቆመች። ሮዝም ኤቢን ልታወራት ወደ እሷ መጣች። ነገር ግን ኤቢ የአበባ ቅርጽ ያለውን ሀብል የሮዝ አንገት ላይ ስታየው ሮዝን ሳትሰማት በፍጥነት ወደ ቤቷ ሄደች። ሮዝ ግን ስትጠብቃት የነበረው እነሱ በሌሉ ሰዓት ቤታቸው ስትሄድ ያጋጠማትን ልትነግራት ነበር። ኤቢ ቤትም ገብታ ፖል ለእሷ የገዛላት የመሰላትን ሀብል ትፈልገው ጀመር። ስታጣውም በቃ ፖል ሀብሉን ለሮዝ ሰጥቷት ነው ብላ ደመደመች። እሳት ላይ ቤንዚን እንደማርከፍከፍም በሚመስል ቲም ያቀናበረውን ፖል ሮዝን እየሳማት ያለበትን ቪዲዮ አሳያትና ይህ የተፈጠረው ለቢዝነስ ከሚስተር ዶውሰን ጋር ለንደን በሄድሽ ጊዜ ነበር አላት። አገር ሰላምን ብሎ ፖል ከሆስፒታል ሲመለስ የልብሱን ሻንጣ ኤቢ አዘጋጅታለት ላይ አልፈልግም ውጣልኝ አለችው። ቲምም ቪዲዮውን ለፖል አሳየው። ፖልም በቪዲዮ ላይ ያለው ሰው እኔ አይደለሁም ብሎ ሊያሳምናት ቢሞክርም ኤቢ አልሰማችውም። ፖል ከቤቱ ከወጣም በኋላ ለሮዝ ደወለላትና ነገሩን ሲነግራት ቤታችሁ የመጣው ቀን ሳላስበው ቲም ስሞኝ ነበር አለችው። ፖልም ኤቢ ጋር ደወለላትና እውነቱን ላስረዳሽ ቤት ልመጣ ነው አላት። ነገር ግን እንደ ኤቢ አስመስሎ እያወራው የነበረው ቲም ነበር። አውቆም ቲም ኤቢን ራስሽን ለማረጋጋት ወጣ ብለሽ ሮጥ ሮጥ ብለሽ ነይ አላት። እሷ ከወጣች በኋላም ፖል መጣ። ቲምም ሳያስበው መጥቶ ራሱን አሳተውና የውሃ ገንዳ ውስጥ እስኪሞት ድረስ ደፈቀው። ኤቢ ወደ ቤትም ስትመለስ ሁሉም ነገር እንደ በፊቱ ሆኖ ነበር የጠበቃት። ቲምም ከባድ ቀን ነው ያሳለፍሽው ብሎ ጥሩ ምግብም ሰርቶ አቀረበላት። በቀጣዩ ቀን ሮዝ በድጋሚ ኤቢን ልታወራት ስትሞክር ኤቢ ልትሰማትም አልፈለገችም። ነገር ግን ኤቢ ስለ ሀብሉ ማውራት ስትጀምር ደነገጠች። ሮዝ የምታውቀው ኤቢ ሀብሉን እንደሰጠቻት ነው። ይህንን ከሰማችም በኋላ ኤቢ ፖል የምርም እውነቱን እያወራ ነው ወይ ብላ ማሰብ ጀመረች። ቪዲዮውንም ደጋግማ ደጋግማ ስታየው አይኖቿ አበባው ላይ አረፉ። አበቦቹን ኤቢ ይዛቸው የመጣችው ከለንደን ከተመለሰች በኋላ ነው። ያ ማለት ቪዲዮ እሷ ለንደን የሄደች ጊዜ የተቀረጸ ቢሆን ኖሮ አበባው በዛ ቦታ ላይ ሊኖር አይችልም ነበር። ለጌጣጌጥ መሸጫውም ደውላ ስትጠይቅ ሀብሉን ቲም እንደገዛው ለማወቅ ቻለች። በተጨማሪም ኤቢ የግቢያቸው ጓሮ ላይ ያልተለመደ ነገር አየችና ተጠራጥራ ወደሱ ሄደች። የባሏንም አስክሬን በገዛ አትክልት ጓሯቸው ውስጥ ተቀብሮ አገኘችው። እየጮኸች ቀና ስትልም ቲምን ቆሞ አገኘችው። ሲስተሙን ለመዝጋትም የመዝጊያውን ኮድ ብትጠቀምም አይሰራም። ቲም ዝም ብሎም አፍጦ እያያት ነው። ወደ ቤትም ሮጣ ገብታ ለእርዳታ ለመደወል እየሞከረችም ቲም መጥቶ ራሷን አሳታት። ስትነቃም ከቤቷ ለመውጣት ስትሞክር ቲም የቤቱን system ሙሉ ለሙሉ በራሱ ቁጥጥር ስር አድርጎታል። ምንም መውጫ አላገኘችም። ኤቢም ቲም የት እንዳለች እንዳያቅ ቤቱ ውስጥ ያሉትን ካሜራዎች በሙሉ አጠፋቻቸውና በመስኮት ዘላ ለማምለጥ እየሞከረች ቲም መጥቶ ያዛት። ከቤታቸው ፊት ለፊት ያለችውም ሮዝ ከወትሮ በተለየ የነ ኤቢ ቤት መብራት ሲቅበዘበዝ አየችው። የተፈጠረ ችግር እንዳለም ገባት። ምን እየተፈጠረ እንደሆነም ለማየት ብትመጣም በቲም ምክንያት መግባት አልቻለችም። ሮቦቱም በዚህ ሰዓት ወደ ኤቢ ሲመለስ ካሰራት ወንበር ላይ ፈታ ልትወጣ ስትል አገኛት። ተፋጠውም ባለበት ኤቢ እና ቲም የቤቱ መስታወት ሲገጭ አዩት። ሮዝ በመኪናዋ ሰብራ ወደ ቤቱ ገባችና ቲምን ወጋችው። እሱም ገፍትሮ ጣላት። ቲምም ለተወሰነች ሰከንድ ጠፍቶ ተመልሶ በራና ከሮዝ ጎን ተንበረከከና አንዴ ወጋት እና ኤቢን ተመልሰሽ ከኔ ጋር መኖር ጀምሪ አላት። ኤቢም እሺ አብሬህ እኖራለሁ፣ ሮዝን ከዚህ በላይ ብቻ አትጉዳት አለችው። ነገር ግን ቲም ሮዝን ደግሞ ወግቶ ገደላትና ኤቢንም ያዛት። እኔ ሮቦት ስለሆንኩ እዚህ የተካሄደው ነገር በሙሉ ባንቺ ነው የሚሳበበው፣ የሁለት ሰዎች ሞት ባንቺ እጅ ነው አላትና ወደ ውጭ ይዟት ወጣ። ድምፁንም እንደ ኤቢ አስመስሎ ለፖሊስ ጣቢያ ደወለና ለፖሊሶቹ የቤታችንን ጎረቤት ከነባለቤቴ ገድያቸዋለሁ አላቸው። ኤቢ ከጀርባ ብትጮህም ፖሊሶቹ ግን አልሰሟትም። ቲም በመቀጠል አንቆ ከፍ አደረጋት። ከቴራዙም ላይ ሊጥላት አንገቷን አነቃት። ነፍሷ ከመውጣቱ በፊት እወድሻለሁ አላት። በድንገትም ኤቢ ይህንን ስትሰማ እኔም እወድሃለሁ ቲም አለችው። ግምቷም ትክክል ነበር። እነዚህ ሶስት ቃላቶች ነበሩ ቲም ለራሱ የ system ማጥፊያ የሞላቸው። ወዲያውም ቲም አንገቷን እንደያዛት ዘጋ። ተያይዘውም ወደቁ። ነገር ግን ኤቢ ከሰከንዶች በኋላ ከወደቀችበት ተነሳች። ሰዓቷም ሲጮህ አየችው። እርጉዝ እንደሆነችም በዚህ ቅጽበት አወቀች። ፊልሙ የሚያበቃውም የኤቢንና የፖልን የጋብቻ ፎቶ በማሳየት ነው። ለቻናላችን አዲስ ከሆኑ subscribe ማድረግ እንዳይረሱ።